ማውራት ሰው ባንሆን ደስ ይለኛል። ይሄ እንደ መርህ ደስ ይለኛል። አሁን ላይ ግን የግድ ማውራት የተገደድኩበት አንድ point አለ። Personal life ኤን ወይም የግል ህይወቴን ማውራት ያለብኝ ሁኔታ አለ። ወደፊት detail ካስፈለገ ማብራሪያ ጋር በደንብ ላወራው እችላለሁ። በወሬ መሀል ነው ይህ ሀሳብ የመጣው፣ ግን እዚህ ቦታ ላይ ማውራት እንዳለብኝ ይሰማኛል። የኔ ግል ህይወቴ ወይም የትዳር ህይወቴ የልጆቼ እናት ጋር ያለኝን የነበረውን ማውራት ያልፈለግኩትን personal ህይወት የተገደድኩበት ምክንያት ስላለ እሱን አንተ ሚዲያ ላይ ማውራት ይኖርብኛል። ሐቁ ይሄ ነው። እኔና የልጆቼ እናት አብረን እየኖርን በነበረበት ወቅት የዛሬ 3 አመት ከ6 ወር በላይ ሆኖናል ከተለያየን። አዎ፣ ሁለቱን አመት ልጅ ለማሳደግ አብረን የኖርንበት ወቅት ነው። አንድ ቤት ውስጥ ተለያይተን ለልጆች ስንል የኖርነው ሀያት አለ። አሁን ላይ ይሄን ማውራት ግድ ነው። ለምን እንደማወራ የሚሰማው አካል የሚገባው ነገር ይኖራል ብዬ አስባለሁ። አስፈላጊ ከሆነ ደግሞ ወደፊት ማብራራበት መንገድ እንዳለ ገልጫለሁ። አመት ከ6 ወር በላይ እናቴ ቤት ነው የኖርኩት። አመት ከ6 ወር ሆኖኛል ወደ እናቴ ቤት ከሄድኩ። ኒካህ ካወረድኩ almost 8 አመት ሆኖኛል። ማነው 8 ወር ሆኖኛል። አጠቃላይ ኖር ነው 8 አመት የማማዬ ልጄን እድሜ ነው። እና ኒካህ ካወረድኩ almost 8 ወር 7 ወር almost ገደማ ሆኖታል። ያለው ሀቅ ይሄ ነው። አሁን አግብቼ ተረጋግቼ የኖርኩ ነው።
ካገባህ ምን ያህል ጊዜ ነው?
ካገባሁኝ እዚህ አንተ የምትቀርጽበት ቤት issue አይደለም። ሐቁን አላህ ነው የሚያውቀው። ማንም ሰው ደግሶ ይጋባል እንጂ ደግሶ አይጣላም። እዚህ ውስጥ የተበላሸ የተንጋደደ ሀሳብ ካለ እሱን ለማስተካከል በምትችለው መጠን ትሞክራለህ። እዚህ ውስጥ ጠርዝ ይዘህ ይሄን ሰው ድንበር አለፈብኝ ብለህ እንዳትናገር በትዕግስት የምታልፍበት ብዙ reason ይኖርሃል። መሀል ላይ ያስቀመጥከው ልጅ ነው። ተረድተኸኛል። ከዛ አልፎ ግን ያንተን personal መብትህን፣ ሰዎችን መብት፣ specially የልጆች መብት እነሱ መነካት የለባቸውም። አሁንም detail ከገባን ብዙ የምናነሳቸው ጉዳዮች ይኖራሉ። Generally ይህን ሀሳብ ዝግት አድርገውና ወደ ተነሳንበት issue ጓደኝነትና ሀርላ እዛ ውስጥ ብዙ የምናወራቸው ለኡማውም ሊያስተምሩ የሚችሉ ከኔ ህይወት ተሞክሮ ሰው ትርጉም ሊሰጡ የሚችሉ ላወራቸው የሚገቡ ነገሮች ካሉ እነሱ ላይ busy እንሆን አይሻልም?
እሺ፣ የአንድ መጽሐፍ ላይ ሳነብ የፊሊፕ ኮሊን ነው የሚባል አንድ ጸሐፊ አለና ይሄ አንዳንድ ጊዜ ወጣቶች ይላል በሰዎች ግፊት ወይም በሆነ ስሜት ይሄዱና አንድ የህይወት መስመር ይሄዳሉ። ብዙ ጊዜ ራሳቸውን ትተው ሰዎችን ለማስደሰት ነው ያን የህይወት መስመር የሚሄዱት። ከዛ በኋላ ሲነቁ ለራሳቸው ሲመጡ identity crisis ውስጥ ማለት የማንነት ቀውስ ውስጥ ይገባሉ ይላል። ሳም የሆነ ድረስ ወደ ፊልም ላይ ነበር። ከዛ እንትን ብሎ ወደ ትክክለኛ ህይወት መጣ። በዚህ ውስጥ ብዙ ሰዎች ይኖራሉ ነው ያ ነው የሚሻልህ የሚሉ ሰዎች አንተ ሊመሩ የሚችሉ አሁን እነሱን አሸነፈ የራስህ ስሜት ያዳመጥክ ነው።
አልሐምዱሊላህ፣ ለአላህ ምስጋና ይገባው። በሐያቴ መቼም አይቼውም አላውቅም።